ሰላም ጤና ይስጥልኝ የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ Hong Kong Ghost Story የተሰኘውን የ horror ና የፍቅር ዘውግ ያለው ምርጥ ፊልም ይዘንላችሁ ቀርበናል። ቪዲዮውንም እንደምትወዱት ስለማንጠራጠር like ና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጄኒፈር በቅርቡ ነበር ከፍቅረኛዋ ጋር የተለያየችው። ከፍቅረኛዋ ጋር የነበራትን ሁሉንም ፎቶዎች ለማጥፋት ወሰነች። ከዛም ጄኒፈር ወደ ትምህርት ቤት ስትገባ ትታያለች። በቅርቡ ነበር አንዲት አስተማሪ በመውለዷ ምክንያት ጄኒፈር በሷ ቦታ የተተካችው። የትምህርት ቤቱንም ሁኔታ ሰላማዊ ሆኖ አግኝተዋለች። ከዛም ዶንዶን የተባለች በ basketball ፍቅር የተነደፈች ልጃገረድ ተማሪ ጋር ተገናኘች። ጄኒፈርም የአስተማሪዎች ቢሮ የት እንደሆነ በማሳየት እንድትተባበራት ጠየቀቻት። ወደ ቢሮውም እንደገባች ከትምህርት ቤቷ ዳይሬክተር ጋር ተገናኘች። ከእነሱ ጋርም በመግባባት በቀጣይ ቀን ማስተማር መጀመር እንዳለባት አሳወቋት። ከዛም ጄኒፈር በቀድሞ ፍቅረኛዋ ሰፈር በኩል ወደ ቤቷ በምትሄድበት ሰዓት ላይ ፍቅረኛዋ መንገድ ዘግቶባት ተጨማሪ እድል እንድትሰጠው ጠየቃት። መጥፎ ባህሪውንም በመገንዘብ ያለምንም ርኅራሄ ጥያቄዎቹን ውድቅ አደረገችበት። እምቢ ስትለው ልጁ በጣም በመናደድና በመበሳጨት ያስጨንቃት ጀመር። ነገሮች ከቁጥጥር ውጭ ከመሆናቸው በፊት ከማዕከላቸው ገብቶ አለያያቸው። ቤትም እንደገባች ለእናቷ ያን ያህል ስትለፋለት የነበረው ፍቅሯ መና በመቅረቱ ልቧ እንደተሰበረ ገለጸችላት። በቀጣይ ቀንም ጄኒፈር የመጀመሪያዋን ትምህርት ለማስተማር ትምህርት ቤት ደረሰች። ወረቀት ላይም ክፍል F4 ለማስተማር እንደተመደበች የሚገልጽ ደብዳቤ አነበበች። ስለተመደበችበት ክፍል ምንም የምታውቀው ነገር ስላልነበረ ወደ ዶንዶን በመሄድ የት እንደሆነ ስትጠይቃት ዶንዶንም እሷም የዛ ክፍል ተማሪ እንደሆነች አሳወቀቻት። ጄኒፈርም ወደ ክፍሉ እንደገባች እንዳሰበችው አልነበረ። ተማሪዎቹ እጅግ በጣም አስቸጋሪ ነበሩ። ወደ ክፍላቸው አስተማሪያቸው ብትገባም ተማሪዎቹ ምንም ሳይመስላቸው መረበሽና መጮኻቸውን ቀጠሉ። እሷም ተማሪዎቹን ለማስተማር ስትጀምርም አንዳቸውም ክብር ማግኘት አልቻለችም ነበር። በመጀመሪያ የትምህርት ቀን ተማሪዎቹን ብተዋወቃቸው ይበጃል በማለት ተማሪዎቹን ለመተዋወቅ ወሰነች። ከ class በኋላም ለዳይሬክተሯ ስለ ተማሪዎቹ ስላሳዩት መጥፎ ባህሪ በመናገር ሄደች። በቀጣይ ቀንም ተማሪዎቹ ጄኒፈርን ሳይሰሟት ብጥብጣቸውንና ሁካታቸውን ቀጠሉበት። ዶንም ወደ ክፍሉ አልመጣችም ነበር። ልክ የትምህርት ቤቱ ደውል እንደተደወለ ተማሪዎቹ የጄኒፈርን የአስተማሪዋን ፍቃድ ሳይጠይቁ ተንጋግተው ጥለዋት ወጡ። ከዛም ጄኒፈር ዶንዶን ወደ ሽንት ቤት ስትገባ አይታ ተከትላት ገባች። የሽንት ቤቱን በሮች አንድ በአንድ መክፈት ጀመረች። ነገር ግን ዶንዶንን ማግኘት ባለመቻሏ ጄኒፈር የሆነ ልክ ያልሆነ ነገር እንዳለ በመገንዘብ በፍጥነት ከሽንት ቤቱ ጥላ ለመውጣት ተገደደች። ነገር ግን የሽንት ቤቱ በር አልከፈትም አላት። በሩ በራሱ እጅ ነበር የተቆለፈው። በዛ ላይም መብራቱ መብራትና መጥፋት ጀመረ። የሽንት ቤቱ በሮችም በራሳቸው መከፈት መዘጋት ጀመሩ። ከዛም ጄኒፈር በፍርሃት መንቀጥቀጥ ስትጀምር ውሃ ቧንቧው ከመቅጽበት መፈንዳት ጀመረ። ምላጭ ወደ ታች በመንሳፈፍ ክፍል ውስጥ የነበሩትን መስታወቶች በሙሉ ሰባብሮ ዱቄት አደረጋቸው። እንዲሁም ግድግዳው ላይ የደም ጥላ በማየቷ ፍርሃቷን መቆጣጠር ተስኗት እጅግ በጣም መጮህ ጀመረች። የጄኒፈርን መጥፋት ያስተዋለው አባቷ ለፖሊስ አመለከተ። የጥበቃ ኃላፊዎችም ጄኒፈርን ትምህርት ቤት ውስጥ ከፈላለጓት በኋላ በመጨረሻም ሽንት ቤት ውስጥ አገኟት። ነገር ግን የሚገርመው ሽንት ቤት ምንም ሳይሆን በፊት እንደነበረው ተመለሰ። እሷም ያ ሁሉ ነገር ህልም እንደነበረ ተገነዘበች። ጄኒፈርም ይህ አጋጣሚ ከተከሰተ በኋላ እንኳ ማስተማሯን ቀጠለችበት። ለዳይሬክተሯም ስለ ክፍል F4 ተማሪዎች መጥፎ ባህሪዎች ስትነግራት ፊቷ በመደናገጥ class F4 የሚባል class እዚህ ትምህርት ቤት ላይ እንደሌለ ነገረቻት። ይልቁንም ጄኒፈር ስለተመደበችበት ክፍል F2E ለማውራት ፈልጋ እንደሆነ ዳይሬክተሯ አሳወቀቻት። ነገር ግን ጄኒፈር class F4E አለ በማለት ለማሳመን ብዙ ጣረች። ክፍሉንም ለሌላ አስተማሪ ለማሳየት ወደ ክፍሉ ይዛት ሄደች። በእርግጥም ክፍል F4E ነበረ። ነገር ግን በዛን ሰዓት አገልግሎት እየሰጠ ባለመሆኑ ተሰባበሩና ምስቅልቅላቸው የወጣ ወንበሮች ብሎም ጠረጴዛዎችን አገኘች። አስተማሪዋም ለጄኒፈር ይህ ክፍል ለረጅም ጊዜ አገልግሎት ሳይሰጥ እንደቆየ በመናገር ትልቅ የእሳት አደጋ ተነስቶ አንድ አስተማሪ ከ40 ሕፃናት ጋር እንደሞተ ገለጸችላት። ጄኒፈርም ጭንቅላቷ ልክ ያልሆነ ነገር እያሳያት እንደሆነ በማሰብ አፍረት ተሰምቷት እረፍት ለመውሰድ ወደ ቤቷ መሄድ ጀመረች። ወደ ቤት በምትሄድበት መንገድ ላይም በድጋሚ የቀድሞ ፍቅረኛዋ አግኝቷት ፍቅራቸውን በድጋሚ ለማስቀጠል ፍላጎት እንድታሳየው በጣም ለመናት። እኔ ከአንቺ ውጪ መኖር አልችልም እያለ በተደጋጋሚ ነግራትም ጀመር። ነገር ግን ጄኒፈር ጮኻበት እንደማይሆን ነግራው ጥላው ሄደች። በዛ ቅጽበትም ዶንዶንን ድልድዩ ላይ አየቻትና ግራ ስላጋባት ክፍል ጠየቀቻት። ዶንዶን በማስጠንቀቂያ መልኩ በድጋሚ እዛ ትምህርት ቤት ድርሽ እንዳትል በመናገር አስፈራርታት ሮጠች። ቢሆንም ጄኒፈር ለማስተማር ውል ስለፈረመች በቀጣይ ቀንም ለማስተማር ወደ ትክክለኛው ክፍል ገባች። ወደ F2A ስትገባም በባለፈው ክፍል ያስተማረቻቸው ተማሪዎች ሁሉንም ባልተጠበቀ መንገድ አገኘቻቸው። በጣም ተደናግጣ ማስተማሯን ቀጠለች። እሷ ወደ ሰሌዳው ዞራ በምትጽፍበት ሰዓት ተማሪዎቹ ወደ ጭራቅነት ተቀይረው እሷ ላይ ማፌዝ ጀመሩ። በቅጽበት ልታያቸው ዞር ስትል ወደ ተለመደው ተማሪነታቸው ይቀየራሉ። ዶንዶንም ማስተማሯን አቋርጣ ትምህርት ቤቱን ጥላው እንድትሄድ ሐሳብ አቀረበችላት። ነገር ግን ጄኒፈር አሻፈረኝ በማለት ማስተማሯን ስትቀጥል የመናፍስት ተማሪዎቹ አንድ ላይ በመሆን ወደ እሷ ሲቀርቡ ጄኒፈር ልክ ያልሆነ ነገር ተሰምቷት በድንጋጤ በፍጥነት ክፍሉ ለቃ ሮጣ ወጣች። ወደ ቤቷ በሚያስኬደው መንገድ ላይም ጄኒፈር ድልድዩ ላይ ዶንዶንን በድጋሚ ተገናኘቻት። ዶንዶንም ተመልሳ ምትመጣ ከሆነ አደጋ እንዳለው በመናገር ሌላ ማብራሪያ ሳትሰጣት ጥላት ሮጣ ሄደች። በዛ ሰዓትም የቀድሞ ፍቅረኛዋ በተለመደው ቦታ ቆሞ እየጠበቃት ነበር። በስልኩ ላይ የቀረጸውን ጄኒፈር ዝም ብላ ስታወራ የሚያሳየውን ቪዲዮ አሳያት። ፍቅረኛዋም በርኩስ መንፈስ እየተጠቃች መሆኑን ነግሯ ወደ አንድ ባህላዊ ሕክምና ወደሚሰጥ ሰው ወሰዳት። ሰውየውም የትምህርት ቤቱ እርኩስ መናፍስት ጄኒፈር ጀርባ እየተከታተሏት እንደሆነ በማሳወቅ እንደ መከላከያም ቢላ ሰጣት። ጄኒፈር ወደ ቤቷ እንደተመለሰችም ቤቷ ጨላልሞና እጅግ ከባድ ዝምታ ሰፍኖበት አገኘችው። ከቤተሰቧም አንድም ሰው ቤት ውስጥ ማግኘት አልቻለችም ነበር። በድንገትም ከማታውቃቸው ሰዎች ስልክ ተደውሎላት ሲያስፈራሯት በመደንገጥ ስልኳን ጥላው በተቀበለችው ቢላ ደጋግማ ወጋችው። ጄኒፈርም በተከሰቱት ክስተቶች ምክንያት ወደ ትምህርት ቤቱ ተመልሳ ላለመሄድ ወሰነች። በዛ ሰዓትም በጎረቤቷ ስልክ በኩል ከእናቷ ተደውሎላት ስታረፍድባት እሷን ለመፈለግ ወደ ትምህርት ቤቱ እንደሄደች አሳወቀቻት። እናቷም ጨምራ እሷ የምታስተምራቸውን ሁለት ተማሪዎች አግኝታ ከእነሱ ጋር በክፍል ውስጥ እንደሆነች ገለጸችላት። ጄኒፈርም በመደናገጥ ተማሪዎቿ የለየላቸው ጭራቅ እንደሆኑ ተገንዝባ ወደ ትምህርት ቤቱ በፍጥነት በመሄድ ወደ ክፍሉ ዘላ ገባች። ሁሉንም ተማሪዎች በዚህ ሰዓት በትክክለኛ ማንነታቸው አግኝታቸዋለች። እንዲሁም እናቷን በውጭ በኩል መስኮት ላይ ተቀምጣ እየተመለከተቻት ሰላምታ ሰጥታት ወደ መሬት ዘላ ተፈጠፈጠች። ጄኒፈርም በእናቷ መውደቅ ምክንያት ለበቀል ቢላዋን አውጥታ ሁሉንም ጭራቅና አውሬ የሆኑትን ተማሪዎች አንድ በአንድ በመውጋት መግደል ስትጀምር እንደ ሰውና እንስሳ በመቀያየር እንዳትገላቸው ተማጸኗት። ነገር ግን ጄኒፈር በእናቷ ሞት በመበሳጨቷ ራሷን ባለመቆጣጠር ሁሉንም ወግታ ገደለቻቸው። ከሞት እልቂቱም በኋላ ፖሊሶች መጥተው በቁጥጥር ስር አዋሏት። የሚያሳዝነው እውነታው ጄኒፈር ንጹሐን ተማሪዎችን ነበር ጨፍጭፋ የገደለቻቸው። ጄኒፈርም የመመሳሰል በሽታ በአእምሯ ተከስቶ ነበር የፈጀቻቸው። እናቷ አሁንም በሕይወት አለች። ትንሽ ቆይታም በኋላ የትምህርት ቤቱ ዋና ኃላፊ የተማሪዎችን ሬሳ ለመጎብኘት ከቻለ። ጄኒፈርም ዳይሬክተሯና አስተማሪዋ ከዚህ በፊት በነበረው ቃጠሎ መሞታቸውን ተገነዘበች። ፖሊሶቹም ጄኒፈር ስለት ያለው ቢላ እንደተጠቀመች ደረሱባት። እሷም ከቀናት በፊት ከፍቅረኛዋ ጋር ሆና ከአንድ ባህላዊ ሕክምና ከሚሰጥ ሰውዬ እንደተቀበለች ገለጸች። የጄኒፈርም አባት ብዙ ሊከራከርላት ቢጥርም ሳይሳካለት ቀረ። እንዲሁም የቀድሞ ፍቅረኛዋ ከወር በፊት ራሱን እንዳጠፋ ፖሊሶች አሳወቋት። በተጨማሪም ቢላ ነው ብላ ያሰበችው ነገር የብሎን ካቻቢቴ መሆኑን ተነገራት። ይህ ሁላ ነገር የተከሰተው በመንፈስ መናወጥ ምክንያት ነበር። ጄኒፈርም በሰማችውና በተከሰተባት መታለል ምክንያት እዛው ላይ አበደች። ፖሊሶችም ወደ ወህኒ ቤት ሊወስዷት መኪና ውስጥ ሲከቷት እናትና አባቷ እያለቀሱ ስታይ ምንም ሳይመስላት በፌዝ መጮህ ጀመረች። ፊልሙም ጄኒፈር ከመኪና ውስጥ ሆና ዶንዶንን basketball ስትጫወት ስትመለከት ያበቃል። የዛሬው የፊልም ዳሰሳችን ይህንን ይመስል ነበር። ቻናላችንን subscribe ማድረግና የደውል ምልክቷን መጫን እንዳይዘነጉ። ይህ ለእኛ ትልቅ ጠቀሜታ አለው። እናመሰግናለን።